ተመልካቾቻችን፣ የእግዚአብሔር ቤተሰቦች እንደምን ውላችኋል? አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከፊት ለፊታችን የምትመለከቷት እህታችን እናታችን እመቤታችን ቅድስት ድንግል ማርያምን በገሃድ በፊት ለፊት፣ በራእይ በምናምን ሳይሆን በገሃድ በፊት ለፊት መኝታ ክፍሏ ውስጥ ሆና እመቤታችን እንዴት እንዳየቻት ታስረዳናለች። በተደጋጋሚ ደግሞ እግዚአብሔር እየተገለጠላት እንዴት እንዳየች ታሳየናለች። ሁላችንም ከእሷ እንማራለን። ይህን ሁሉ ልታይ የቻለችበት ምክንያት ደግሞ ጠይቃታለሁ። አሁን መጀመሪያ ታስረዳ እንዴት እንዳየች። እህታችን እባክሽን ብታሳይን።
እሺ፣ መጀመሪያ ያየሁት ይሄ ነው። አልተኛውም። ስልኬን ቻርጅ አድርጌ ልክ ስነሳ ከዚህ አካባቢ ነው፣ ወደ 9 ሰዓት አካባቢ ነው ሌሊት ላይ እዚህ ጋር ኃይለኛ እሳት ተነሳና
ከመንበሯ ጀርባ ነው።
ከመንበሯ ጀርባ በዚህ በኩል ማለት ነው። ሳይ ጠቅላላ በእሳት በደንብ እየነደደ ነው ያየሁት። ከዛ ሁለቱ መላእክቶች ግራና ቀኝ ሲሄዱ በደንብ አያቸዋለሁ።
ይሄኛውና ይሄኛው ማለት
ይሄኛውና ይሄኛው በደንብ ሲንቀሳቀሱ አያቸዋለሁ። ከዛ ይህ ነገር ምንድን ነው ብዬ እንደገና ልነሳ ስል ወደኋላ ይጥለኛል ማለት ነው ስልኬ። ከዛ በኋላም ሳይ እግሯ ብድግ ብሎ ሊወጣ ሲል ነው ያየሁት። በቃ ለጊዜ ጊዜ በደንብ አመንኩ እንዳልሆነ ማለት ነው።
ይሄ ማለት ነው?
አዎ፣ በሱ በኩል ያለው በደንብ ልክ እግሯ አነሳችው።
ምን ሊነሳ ሲል ነው ያየሽው?
አንድ እግሯ በዚህ በኩል ያለው በዚህ side ማለት ነው አነሳችው። ልክ ስታነሳ በቃ ይህ ህልም አይደለም ብዬ በደንብ ተነስቼ አየኋት።
እሳቶቹ በሙሉ እንዳለ ዙሪያዋን ያሉት።
ይሄ በጀርባ በጣም የሚታየኝ በዚህ side ነው። በዚህ በኩል ተኝቼ ስለነበር በዚህ side ነው የሚታየኝ። ከዛ በዚህ በጣም ይነዳል። ብድግ ስለው በዛ በኩል ይነዳል።
ምን እርምጃ ወሰድሽ?
ምንም፣ የምፈልገው ጸሎት ነበረ። ሁለት ነገር ወዲያው ጠየኳት። ይሄን ይመስላል።
አይ ድንጋጤሽ ያለው ሁኔታ?
በጣም ድንጋጤ ነው። Almost ወደ አንድ ሰዓት ከምናምን ነው እንደዛ ሲሆን የነበረው። በቃ ቢያንስ
ለአንድ ሰዓት ከምናምን ደቂቃ ያክል።
አንድ ሰዓት ተኩል ያክል በጣም ትልቅ ያስፈራ ነበር። በእውነት ለመናገር በጣም ያስፈራል። ግን ፍቅሯንም ለመግለጽ ይመስለኛል።
እስቲ ምን ጸሎት እንደጸለይሽ እባክሽን እስቲ ንገሪኝ ለሁላችን።
ብዙ ጊዜ የምጸልየው ጸሎት ሰይፈ ስላሴና ሰይፈ መለኮትን ነው። ግን ይህ 3 ቀን ውዳሴ ማርያም ጸለይኩ። 3 ቀን ጠዋት። ከዛ በኋላ ነው በአራተኛው ይሄን ያየሁት።
እንዴት ውዳሴ ማርያም? ሌሎቹን ትጸልይ ነበር፣ ወደ እሷ ፍቅሯ እንዲያድርብሽ ነው ወይስ እንደው?
ፍቅሯ እንዲያድርብኝም ነው። አንተ ላይም ትምህርቶችን ስለምሰማ የነበረው እሱንም በማድረግ ውዳሴ ማርያም
በጣም ደስ ይላል። ስለዚህ ፍቅሯ አደረብሽ ማለት ነው።
በጣም በጣም። ከዛ በኋላ ደግሞ የተለየ ስሜት ነው የሚሰማኝ ለእሷ ያለኝ።
እሺ፣ እዚህ ጋር ደግሞ ያየሽውን ይህን ስዕል ደግሞ ትነግሪኛለሽ። ይሄኛውን ስዕል እንዳየሽው ነግረሽኛል።
የመድኃኒዓለምን?
አዎ፣ ምንድን ነው ያየሽው?
የመድኃኒዓለም ደግሞ በዚህ በኩል ተኝቻለሁ። ሳሎን ቤት ነው ተኝቼ እንትን ነው ዞር ትልቁ በትልቁ አለ ይሄ በትልቁ ምስል።
በትልቁ ቤት ውስጥ ተሰቅለሽዋል?
አለ፣ በትልቁ አለ ይሄ ምስል እና ልክ እንደዚህ ዞር ስል በቃ ከምስሉ እየወጣ ነው። በቃ ወደ እኔ ጋር እየመጣ በጣም ጮኩኝ እና እሱንም ይሄንም ስዕሉ ግን ተንቀሳቅሶ ወደ እኔ እየመጣ ከኋላ ግን ባዶ ነው የሚታየኝ።
ስዕሉ እንደዚህ ሲንቀሳቀስ
በቃ ምንም ነገር የለም።
ከጌታ ኋላ።
አዎ፣ ወደ እኔ እየመጣ ነበር ማለት ነው።
የልብሽን በር እያንኳኳ መሆኑን ለማሳየት ነው።
አዎ አዎ።
ይሄ ደስ ይላል። እንደዚህ ምልክቶች ስታይ የምትወስጂው ሞባይሌን ወረወርኩ ያልሽኝ የሆነ ነገር?
ያኛው ሰው እንዲሰማኝ ብዬ ወርውሬው ነበር።
የእመቤታችንን ሰው እንዲሰማሽ።
አዎ፣ ያው እየጮኩኝ ስለነበረ በጣም እንትን ሲል እኔ ጸሎት ቤት ስለነበር next room እናቴ ስላለች።
ለምን ጮሽ? አሀ፣ እንትን ፍርሃት ድንጋጤ ነው።
አዎ፣ ድንጋጤ።
ያየሽው ነገር እውነት መሆኑን አለመሆኑን።
አዎ።
እሺ፣ እዚህ ጋር ደግሞ የአቡነ ገብረ መንፈስ ቅዱስን ስዕል ምንድን ነበር ያልሽኝ?
አዎ፣ እዚህ ጋር ይሄም የጸሎት ቤት አለኝ እና እንደዚህ iPad ላይ አለ መዝሙር የምሰማበት እና reflection ኑ አለ አይደል? ከምስሉ እዚህ ጋር ቆሞ የእሳቸው ምስል በ iPad ኡ ላይ reflect ያደርጋል እና ሳየው እነዚህ ምስሎች አይናቸው ይነቃነቃል። እንደዚህ
በቤት ውስጥ የለጠፍሽው ስዕል?
በ normal ቀን አይናቸው በደንብ ቀና ስል እዛኛው የለም። iPad ኡ ላይ ግን በስነ ስርዓት ይነቃነቃል።
ቀና ስትይ ግን ስዕሉ ላይ ስታይ አይነቃነቅም።
12 ሰዓት አካባቢ ማለት ይሄኛው ማለት ነው ምስል።
መንገድ ላይ ደግሞ ያየሽውን ደግሞ ንገሪኝ እባክሽ። መንገድ ላይ መኪና ውስጥ ሆነሽ።
አዎ፣ እየነዳሁ ነው እና ከእግዚአብሔር አብ ቤተክርስቲያን ለቤቴ ቅርብ ነው እና ሳልሜ ማታ እየመጣሁ ልክ ቀና ብዬ ስመለከት ሰማይ ላይ አክሊሉን ደፍቶ ዝቅ ያለው አለ አይደለ? በቃ ፊት ለፊት ታየኝ። ማለት በቃ መንዳት ሁላ እስኪያቅተኝ ድረስ አቆምኩኝና እንደገና በጣም አልቅሼ አመስግኜ አዎ፣ ያለውን ማለት ነው።
መድኃኒዓለም አክሊሉን ደፍቶ።
ብዙዎቻችን ላይ ያለው አለ አይደለ?
ልክ ነሽ።
እሱ ማለት ነው።
ደስ ይላል በጣም በጣም።
ብዙ ነገሮችን ከሰዎች እሰማለሁ። ያንቺ ደግሞ የሚለየው በህልም ሳይሆን በገሃድ መሆኑ ነው።
አዎ፣ ብዙ ጊዜ እንደዛ ነው የማየው።
በገሃድ መሆኑ በጣም ይገርማል። ምናልባት እዚህ ላይ ስዕሉ ካለ ያየሽው ስዕል
ካለ ይኸውልህ ይሄኛው እንደዚህ ሆኖ ብዙዎቻችን ላይ ያለው የምናውቀው ይሄኛው ሆኖ አንገቱን ጎንበስ ያለው ማለት ነው።
የመድኃኔዓለም፣ አዎ አዎ ቆይ ይኖራል እኮ ምናልባት እዚህ ላይም ይኖራል። ይኸውና ይኸውና ይሄ ነው አይደለ? ይሄ ይሄ ነው አይደለ?
አዎ ይሄኛው።
ይሄም ብዙ ሰዎች አይተነዋል ይላሉ። ያሳዝናል።
አዎ በጣም ያሳዝናል።
ሰውነቱ ላይም ብዙ ቁስል ስለሌለ ሰዎች ይጸልዩበታል።
አዎ
ብዙ ቁስል ያለበት ስዕል የተሳለበት ላይ ብዙ ሰዎች ያስፈራል ስለሚሉ እሱ ሳይሆን ይሄኛው ትንሽ ያስፈራል ምናምን የማለት ነገር አለ።
ይሄኛው ይሄ ነው። ይሄኛው አዎ አዎ ትንሽ
እና ያው ትንሽ መጎዳቱን ኢሳያስ 53 ላይ ያለውን፣ ትንቢተ ኢሳያስ ምዕራፍ 13 53 ላይ ያለውን መልኩ በቁስል ስለኛ እንትን ማለቱ መለወጡን የሚያሳይ ስዕል ነው። ለዛ ብዬ ነው የሰራሁት። ምን ያህል ዋጋ እንደከፈለልን ቤዛችን እንደሆነ እንዴት እንድናቅ ነው።
እውነት ነው እውነት።
በጣም እናመሰግናለን እህታችን፣ ደስ ይላል።
እኔም አመሰግናለሁ። እሺ
እሺ አሁን የምትጠይቂው ጥያቄ ያለሽ ማለት ነው።
እሺ እሺ።
ለምንድን ነው ይሄን ነገር ያየሽው ብዬ ብጠይቅሽ ምን ትያለሽ? እስቲ ለምሳሌ እንደዚህ አይነት ነገሮችን ታያላችሁ?
አዎ አያለሁ፣ ብዙ ጊዜ አያለሁ። ያው እኔ ማንም ሆኜ ሳይሆን በጣም ኃጢአተኛና በደለኛ ሰው ነኝ። ግን ብዙ ጊዜ እኔ በምልክቶች አምናለሁ። ያው ምልክት ስለምወድ ይሆናል እሱም ወደ እሱ ሊጠራኝ ያሰበው ብዬ ነው የማስበው። እግዚአብሔር ምክንያት አለው። ሁላችንም እግዚአብሔር ሲጠራን በምክንያት ነው የሚጠራን። ሁላችንም በምክንያት ይጠራናል። ያው ለሚወዱት ደግሞ እግዚአብሔር በጣም ቅርብ ነው። እናቴም ያየችውም ነገር ህልም ነበረ ብዙ ጊዜ።
እናትሽ ምንድን ነበር ያዩት?
አንድ ጊዜ ነው አለች፣ በህልሟ ነው እሷ እንኳን ሰማዩ እንደ ቆርቆሮ እየተጠቀለለ በጣም እየጮኸ ሰማዩ ተከፈተ አለች። ሲከፈት ሁለት ሶስት ቤተክርስቲያን የሚያክል የመድኃኒዓለም በዙፋኑ ላይ ቁጭ ብሎ አይቶ እንዴ ሰው ለምንድነው የማይሰግደው እያልኩ ሰግድ ነቃሁኝ ብላ ብዙ ጊዜ እንደዚህ እናያለን እኛ።
በቤተሰባችሁ እንደዚያ ነገር አለ። በጣም ይገርማል።
አዎ።
በጣም ይገርማል። ምናልባት የቅዱሳን ዘር ይኖር ይሆን?
እኔ አላውቅም። እሱን ምንም የማውቀው ነገር የለም።
ወይም ደግሞ አንቺ ምልክት ማየት በጣም ትፈልጊ ነበረ፣ ስዕሉ እንዲንቀሳቀስ ምናምን እንደዚህ።
ምልክቶች በምልክት አዎ በጣም እፈልጋለሁ ምልክት ማየት። አዎ ስዕሎች በቃ እንዲያወራኝ እፈልጋለሁ ብዙ ጊዜ።
ስለዚህ የፍላጎታችንን ያሳካል።
አዎ እግዚአብሔር ምንም ጥያቄ የለውም።
ቂመኛ ነሽ?
አይደለሁም።
እውነት እውነት በጣም ደስ ይላል።
በጣም ይቅር ባይ ነኝ። እውነት።
በጣም ስለዚህ ልበ ንጽህና ያስፈልጋል። በእርግጥ ሁላችንም ኃጢአተኞች ነን አይደል?
ልብ ንጽህና አዎ እግዚአብሔር ከኛ ሃይማኖት ውጪም ለሆኑ እኮ ምልክትን ያሳያል። እሱ ለፈለጉት ያው ወደ እሱ መጥራት ሲፈልግ ብዙ ምልክቶችን ያሳያል።
ልክ ነሽ። ስዕላት እንዴት ማክበር እንዳለባቸው እስኪ ትንሽ የምታውቂው ካለ።
ስዕላትን አዎ በንጽህና፣ አዎ በንጽህና በአክብሮት መጠበቅ እንዳለባቸው አምናለሁ።
በንጽህና
ሁሉም ሰው የራሱ የጸሎት ቤት ቢኖረው ይመረጣል።
አይደለ?
እና ብዙ ሰው ውጤት የሚያደርገው በስግደት ነው። እኔ ያንተንም ትምህርቶች ሳልሰማ በፊት በጣም እሰግዳለሁ። Normally በጣም እሰግዳለሁ።
ደስ ይላል። እግዚአብሔር ያክብርልን።
አሜን።
ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። ቤተሰቦቻችን ይህንን ምልክትና ይህንን ተአምር ያየችው እህታችን በምን ምክንያት ነው ብላችሁ ራሳችሁን ብትጠይቁ፣ እኔ ግን ልመልስላችሁ የምችለው እግዚአብሔር የምኞቷንና የሀሳቧን የፍላጎቷን ስለሰጣት ነው። እሷ ማየት የምትፈልገው ነገር አይታለች፣ ግን ቅን የሆነ አመለካከት ስለያዘች እንጂ ምንም የተለየ ጸሎት፣ ስግደት ስለሰገደች አይደለም የሚለውን በልባችሁ ያዙልን። እናመሰግናለን። ሌሎቻችሁም እንዲህ አይነት ምልክት ያያችሁ ካላችሁ ደውሉልን። አንዲት እህቴም ከዚሁ ጋር በተገናኘ አረብ ሀገር ሆና ምንም አይነት መስኮት ሳይከፈት ታዩታላችሁ ቪዲዮውን። መስኮት ሳይከፈት ሁሉ ነገር ዝግትግት ብሎ ግን ቀስተ ደመና ታይ ነበረ። ያ የምታያቸው ቀስተ ደመናዎች በቪዲዮ ቀርጸዋለች በሞባይል ማለት ነው። እሱን አሳያችኋለሁ። ሁላችንም ይህንን ነገር አይተን ስዕላትን ማክበር አለብን። ስዕል ከተከበረ እኛም እንከበራለን። ክብር ለሚገባው ክብር ስጡ ስለሚል ማለት ነው። እናመሰግናለን።